ዓለም ልክ እንደ ዶሮ ናት። ለአንዱ እንቁላል ለአንዱ ደግሞ ኩስ ትጥላለች። በአንድ ሰማይ ስር ተቀምጠን የሁለት ዓለም ሰዎች ሆነን የሰማይና የምድርን ያክል ተራርቀን አንዳችን ለአንዳችን ምርኩዝ ሳይሆን እንቅፋት እየሆንን ነገ በአኼራ እንዴት ብለን በምንስ አቅማችን ነው ከአላህ ፊት ቆመን የምንመዘነው? እዚህ ሕፃናት ምግብ ተርበው የሚያጎርሳቸው ይፈልጋሉ። የአላህ እዚህ ደግሞ ምግብ በየአይነቱ ተደርድሮ እንደ ጉድ ይመገባሉ። አረ ከዚያም አልፎ የበሉትን ለመበተን ተጨማሪ አምቦ ውሃ ፍለጋ ይጓዛሉ። እናት ከነ ልጆቿ ሜዳ ላይ ተበትነው እንዲህ ይሰቃያሉ። እዚህ በሰርግ ሰበብ እርባና ቢስ የሆነ ርችት በርካታ ገንዘብ ፈሶበት እንዲህ ይበተናል። በሌላ በኩል እህቶቻችን ከነ ልጆቻቸው ይሰቃያሉ። ያም ሆኖ በእምነታቸው ፍንክች አላሉም። በችግርም ውስጥ ሆነው ስለ ሂጃባቸው ይጨነቃሉ።
ዘመን ባደለው ሹመኛ በቀድሮ ፈቃሽ ከልካይ ወንድሜ አንገቱን ደፍቶ እህቴን ቀንጥሏት ባይ መጣሁኝ ጥሪ ሰምቼ ቢሳነኝ መዋል ማደሩ ያለኝ እንኳ ጥሬ ላኩኝ ይኸው ነው የሙስሊም ግብሩ።
እዚህ ደግሞ ማረፊያ ሳይኖራቸው ማደሪያቸውን ሳያደላድሉ ቅድሚያ ለዲኔ ብለው ከቅርብ ባገኙት ቁሳቁስ ለአላህ ሱጁድ የሚወርዱበትን ቦታ በዚህ መልኩ በመስራት የፈጠራቸውን ጌታ ይገዙበታል። እኔና እናንተስ በተሻለ ሁኔታ ውስጥ ሆነን ምን እየሰራን ይሆን? ለዛሬ አንድ ሐዲስ ላስታውሳችሁና ላብቃ። ጎረቤትህ ተርቦ አንተ ጠግበህ ያደርክ ቀን ከኛ አይደለህም። ውዱ ነቢያችን ረሱል ሰለላሁ ዐለይሂ ወሰለም።
يا نبي يا رسول يا رسول يا نبي يا نبي يا رسول يا رسول።